ልጄ አደራ ጎናችሁ ለመቆም ያብቃኝ። እወዳችኋለሁ።
እንወድሃለን አስፌ።
እግዚአብሔር ጨርሶ ይማርህ።
አሜን አሜን።
ብዙ እናስባለን ለዚህ አጭር ደስታ፣ ለዚህ አጭር ደስታ። ሰው ከንቱ ነው፣ ሰው ተላላ፣ ዛሬን ሳይኖር ስለ ነገ ያከማቻል ሌላ።
እውነትም ሰው ከንቱ ነው። የምር እኛ ሰዎች ከንቱ ፍጡር የሆነን
እንግዲህ ነፍስህን
እንግዲህ እንሮጣለን፣ እናከማቻለን።
ለመላው የኢትዮጵያ ሕዝብ መጽናናት
ብቻ መቼ በምን ሰዓት በምን ቀን ትተነው እንደምንሄድ አናውቅም። እኛ ሰዎች ስንባል ከንቱ ፍጥረት ነን።
አባቴ አይሆንልኝም እያለ ነበረ ማለት ነው።
እንግዲህ አስፋው ልጄን አደራ፣ ልጄን አደራ፣ ልጄን አደራ እያለ እንግዲህ ለማይቀረው
የደወልኩለት የሆነ ጊዜ
ዓለም ሄዷል ማለት ነው። በነገራችን ላይ ሁላችንም እዚች ምድር የምንቀር የለንም። ሁላችንም ሂያጅ ነን። መቼም አንዱ ከኛ ሲቀድም ልባችን ይሰበራል እንጂ ሁላችንም ወደዛው ነን። ያው አንዳንዴ መልካም ሰዎችን ስናጣቸው ልባችን ይሰበራል። እኔ እውነት ለመናገር ባባና ዛሬ አስፍሽ እንደሞተ ቀን እኔ እንጃ፣ እኔ በማውቃቸው አርቲስቶች እነሱ ሲሞቱ፣ እነዚህ ሁለት ሰዎች ሲሞቱ በጣም ተሰምቶኛል። በቃ ምን ልበላችሁ እኔ አላቅም፣ እኔ እንጃ በጣም ነው ልቤ የተሰበረው። ዛሬና ባባ የሞተ ቀን እንደዛው በጣም ነው ያዘንኩት። እውነት ለመናገር ለቪዲዮ ብቻ ሳይሆን የምር በጣም ነው ያዘንኩት። አስፋው በጣም ጥሩ ሰው ነበረ። ሚዲያ ላይ እንኳ ስናየው ከሚያለቅሱት ጋር እያለቀሰ፣ ከሚስቁት ጋር እየሳቀ፣ ከሚጫወቱት ጋር እየተጫወተ የሚያሳልፍ ነበርና ነፍሱን በአጸደ ገነት ያኑረው። ልጄን አደራ እያለ ነበረ ደጋግሞ ኢቢኤስ ላይ ሁላችንም እንዳየነው።
እንደዛ ሲል በጣም ነው ያሳዘነኝ።
ከጎናችሁ እንድቆም ምኞቴ ነው፣ ናፍቋችሁኛል እያለ እንግዲህ የናፈቃቸውም የናፈቀው ወንበሩ የናፈቀው ቦታ የናፈቀውን ስራ ሳይመለስ እንግዲህ በዛው ሄዷል ማለት ነው። አስፍዬ እንግዲህ ነፍሱን በአጸደ ገነት ያኑረው። እንግዲህ ልጄን አደራ እያለ ነበረ። ልጁን አደራ ብለዋል። እንግዲህ ለኢትዮጵያ ሕዝብ ለኢቢኤሶችም ልጄን አደራ እያለ ነበረ። ያለው አንድ ልጅ ነውና
ስለሆነ
በጣም ያሳዝናል። ብቻ በጣም ከባድ ነው። ለልጁ መጽናናትን ያድለው። የምር ከባድ ነው። አንዳንዴ
ህይወት እንዲህ ናት። እንግዲህ
እኛ በዚህ ቦታ ሆኖ ይሄን ያክል የተሰማን እሱ እንዴት እንደሚሆን አላውቅም። ብቻ ፈጣሪ ያጽናው ነው የምለው፣ ብርታቱን ይስጠው ፈጣሪ ነው የምለው ማለት ነው።